አቶ ታገስ ሙሉጌታ በንግድና ቀጠናዊ ትስስር ሚኒስቴር የዓለም አቀፍና የቀጠናዊ ንግድ ትስስር መሪ ስራ አስፈጻሚ፣ ለቃለ ምልልሱ ፈቃደኛ ስለሆኑልኝ አመሰግናለሁ። የአፍሪካ ነጻ የንግድ ቀጠና ስምምነት ምንን ታሳቢ አድርጎ የተጀመረ ነው?
የዚህ ነጻ ንግድ ቀጠና ስምምነት ወደ ድርድር ከተገባ በኋላ ዋና ትልሙ ወይም ደግሞ የመጨረሻ ግቡ የውህድ የሆነ የኢኮኖሚ ማህበረሰብን መፍጠር ነው። አንዱና ዋነኛው የኢኮኖሚ እድገትን በአህጉሪቷ ውስጥ ማረጋገጥ ነው። ለንግድ ተግዳሮት የሆኑት ታሪፍ የምንለውንና ከታሪፍ ውጭ ያሉ የንግድ እንቅፋቶችን በሂደት እየቀነሰ ውህድ የሆነ የገበያ ስርዓት በሁሉም የአፍሪካ ሀገራት መካከል መፍጠር። በሁለተኛ ደረጃ አፍሪካ ሀገራት እርስ በርስ ያላቸው ንግድ ከ15 ከ14% ያልዘለለ ነው። በሌላ side ደግሞ አፍሪካ አጠቃላይ trade ዋ ለዓለም ንግድ ያላት ድርሻ ከ3% ያልበለጠ ነው አሁን ያለው ነባራዊ ሁኔታ። ስለዚህ እርስ በርስ ያለውን ንግድ በማሻሻል ለ world፣ ለዓለም economic እድገት፣ ንግድ እድገት contribute ማድረግ ነው። ሌላው በአህጉሪቷ ውስጥ ያለውን ኢንቨስትመንት ማነቃቃት ማሻሻል ነው። የውጭ ቀጥተኛ ኢንቨስትመንትንም በመሳብ ረገድ የራሱ contribution አስተዋጽኦ ስለሚኖረው በአህጉር ደረጃ ለሕዝቡ ምቹ የሆነ የ economic ማህበረሰብ መፍጠር ነው ብለን መውሰድ እንችላለን።
ይህ ስምምነት ወደ 1.3 ቢሊዮን የሚጠጋን የአፍሪካ አህጉር ሕዝብ በንግድ የሚያስተሳስር ስምምነት እንደሆነ ይታወቃል። ከዚህ አኳያ ስምምነቱ ሙሉ በሙሉ ተግባራዊ ቢደረግ ለአህጉሪቱና ለሕዝቧ ምን እድል ይዞ ይመጣል?
ጠቅላላ 1.3 ቢሊዮን ህዝብ፣ ከ3.4 ትሪሊየን GDP በላይ ያለው ኢኮኖሚ እና የ55 የአፍሪካ ህብረት አባል ሀገራትን አስተሳስሮ የሚይዝ በመሆኑ ምክንያት አንዳንድ የጥናት ሰነዶች እንደሚያሳዩት ይሄ የአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት በታቀደው እቅድና ፕላን መሰረት ወደ ተግባር እየገባ ሲመጣ የአፍሪካ የእርስ በርስ ንግድ ከ53% በላይ ይሆናል የሚሉ finding ኦች አሉ። አህጉራዊ የሆነው GDP ወይም ጥቅል የምርት ልማት በ0.9 ያድጋል የሚል finding ኦች አሉት ወይም ግኝቶች አሉት። ይሄ ግን ሊሆን የሚችለው በአግባቡ ስምምነቱን መተግበር ሲቻል ነው።
ስምምነቱ በሚፈለገው ልክ ላለመተግበሩ በዋናነት የሚነሱ እንቅፋቶችስ ምንድን ናቸው?
ቢያንስ አሁን ባለው ነባራዊ ሁኔታ የእቃዎች ንግድ የምንለውን ክፍል ሙሉ ለሙሉ ተግባራዊ ለማድረግ የታሪፍ ሰንጠረዥ ወይም በእንግሊዝኛው schedule of tariff concession የሚሉት ሁሉም አባል ሀገራት የሚሰጡት ሰነድ አለ። አባል ሀገራት በሂደት ታሪፍ ለመቀነስ ግዴታ የሚገቡበት ሰንጠረዥ ነው። ይህን ሰንጠረዥ አባል ሀገራት የውስጥ ምክክር አድርገው በ revenue ዋቸው ላይ የሚያመጣውን implication አስጠንተው አይተው private sector ኡ አስረድተው አሳምነው የሚያመጡት document ነው። ብዙ challenge ይገጥማቸዋል። ፈርመው እንኳን ይሄን ሰነድ በቀጣይነት ለማምጣት challenge ይገጥማል። ሌላው የምርት ስሪት ሀገር ምንጭ ነው። ይሄም በእያንዳንዱ ምርት ላይ ሕግ ደንብ የምናረቅበት ነው። የአፍሪካ ምንጭ ወይም ደግሞ የአፍሪካ አባል ሀገር ምንጭ ነው ብለን ምሳሌ የምንሰጥበት ማለት ነው። ይሄም በአንዳንድ ሴክተሮች ላይ አሁን ድረስ ስምምነት ላይ መድረስ አልተቻለም። ስለዚህ እነዚህ የፍላጎት ልዩነቶችም ሙሉ ለሙሉ ድርድሩ ተጠናቆ በተሟላ መልኩ ተግባራዊ ላለማድረግ እንደ ምክንያት ልንወስደው እንችላለን።
የዘንድሮ 38ኛው የአፍሪካ ህብረት የመሪዎች ጉባኤ በዋናነት ከሚመለከታቸው ጉዳዮች አንዱ ይሄ ስምምነት እንደሆነ ይጠበቃል። ከዚህ አንጻር ደግሞ መሪዎቹ ምን ጉዳዮችን ያነሳሉ? ምን አይነት ውሳኔዎችንስ ቢወስኑ ለስምምነቱ ትግበራ አስፈላጊ ነው ብለው ያስባሉ?
Secretariat ኡ initiate ያደረገው የሙከራ ንግድ ስርዓት ወይም initiative አለ። እነሱ Guided Trade Initiative ይሉታል። ስምምነቱ በተጠናቀቀባቸው ጉዳዮችና ፍላጎት ያላቸው ሀገራት የሚሳተፉበት ንግድ ነውና ይሄ ንግድ በተጠናከረ መልኩ እንዲቀጥል አባል ሀገራትን ለአባል ሀገራት ግፊት ያደርጋሉ ብዬ ገምታለሁ። ማድረግ የሚኖርባቸው።
መልካም። አቶ ታገስ ሙሉጌታ በንግድና ቀጠናዊ ትስስር ሚኒስቴር የዓለም አቀፍና ቀጠናዊ ንግድ ትስስር መሪ ስራ አስፈጻሚ፣ ለሰጡኝ ማብራሪያ እጅግ አድርጌ ነው የማመሰግነው።
በጣም አመሰግናለሁ።